እየተከታተላችሁ የምትገኙት በቀጥታ እየተላለፈ የሚገኘውን የረቡዕ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎች ልታደርሰን ደግሞ ስፈልግ ሙጬ እዚህ ስቱዲዮ እየጠበቀችን ትገኛለች። ስፈልግ ወደ መረጃዎች ማለፍ ትችላለች።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። በ2017 በጀት ዓመት የመጀመሪያ አጋማሽ ዓመት ከ16,000 በላይ የውጭ ሀገር ጎብኚዎች በአማራ ክልል የተለያዩ የመስህብ መዳረሻዎችን መጎብኘታቸውን የክልሉ ባህልና ቱሪዝም ቢሮ ገለጸ። የቱሪዝም ዘርፉ በመነቃቃቱ በግማሽ ዓመቱ 2.4 ቢሊዮን ብር ገቢ እንደተገኘም ቢሮው ገልጿል። ቢሮው የ2017 በጀት ዓመት የ6 ወራት አፈጻጸሙን ከዞን ባህልና ቱሪዝም መምሪያ ኃላፊዎችና ከባለድርሻ አካላት ጋር ገምግሟል። ማማነሽ ገኔ።
በአማራ ክልል የተፈጠረው ወቅታዊ የጸጥታ ችግር ከጎዳቸው ዘርፎች መካከል የቱሪዝም ዘርፉ ተጠቃሽ ነው። ይሁን እንጂ አሁን ላይ ያለው የሰላም ሁኔታ መሻሻል በዘርፉ ያለውን እንቅስቃሴ መነቃቃት እንዲፈጥር አድርጓል። በ2017 በጀት ዓመት በግማሽ ዓመቱ ባለው ክንውንም የጎብኚዎች ፍሰት መጨመርና ከዘርፉ እየተገኘ ያለው ገቢ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር መሻሻል እያሳየ መሆኑን የደብረ ብርሃን ከተማ አስተዳደርና የአዊ ብሔረሰብ አስተዳደር ዞን የባህልና ቱሪዝም መምሪያ ኃላፊዎች ያነሳሉ።
የውጭ ቱሪስቶች ፍሰት በሰፊው አለ። በተለይ ሃይማኖታዊ ተቋማት፣ ገዳማት በደብረ ብርሃን ዙሪያ በጣም አሉ። በቱሪዝሙ ዘርፍ በከተማ ደረጃ እስካሁን ባለው ፍሰት ሆቴሎች ተጠቃሚ ናቸው። ከሊስትሮ ሳይቀር ሁሉም ተጠቃሚ ነው። ይሄን አስመልክቶ ባለን መረጃ ከ13 ሚሊዮን ብር በላይ ገንዘብ ያስገኘ ነው።
የሀገር ውስጥ ቱሪስቱ እነዚህ ባህላዊ በዓላትና ሃይማኖታዊ በዓላት የትኛውም አይነት የጸጥታ ችግር ብዙም እንትን የሚላቸው የማይገዳደራቸው በመሆኑ ምክንያት ካሁን በፊት እንደነበረው ከሌላ አካባቢ ከሌላ ክልሎች የሚመጡ አሉ። አሁን እኛ ጋር የሚከበሩ ከሌላ ቦታ እነ ዙርዙር ኪዳነ ምሕረት ዳንግላ ላይ ያለው በጣም ትልቅ በዓል የሚከበርበት አካባቢ ነውና እዛ ላይ ከሌላ አካባቢ ሁሉ ሰው ይመጣል ከሌላ ክልል እና እነሱ ትንሽ ቁጥራቸው ያነሰ ቢሆንም የተሻለ ጎብኚ ተገኝቷል።
በሆቴል ቱሪዝም ዘርፉ ያለውን የአገልግሎት አሰጣጥ በማሻሻል የጎብኚዎችን የቆይታ ጊዜ ለማራዘም ጥረት እየተደረገ መሆኑንና ዘርፉ ዜጎችን የስራ ዕድል ተጠቃሚ እያደረገ መሆኑንም የመምሪያው ኃላፊዎች ገልጸዋል።
አሁን እኛ ጋር የትልቅ የስራ እድል ከሚፈጥሩ ዘርፎች ትልቁን part የሚወስደው የሆቴልና አገልግሎት ተቋሙ ዘርፍ ላይ ያለው።
እስካሁን በከተማችን ከ762 በላይ የስራ እድል ተጠቃሚዎችን ተጠቃሚ ማድረግ ችለናል።
በቱሪዝም ዘርፉ እየታየ ያለው መነቃቃት በየጊዜው እያደገ መሆኑን ያነሱት የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋዬ የጎብኚዎች ፍሰትና ከዘርፉ የተገኘው ገቢም አበረታች ነው ብለዋል። በበጀት ዓመቱ ግማሽ ዓመትም 2.4 ቢሊዮን ብር ገቢ ማግኘት መቻሉን አንስተዋል።
እስከ ጥር አጋማሽ አካባቢ ከ16,000 በላይ የውጭ ሀገር ቱሪስቶች ክልላችን ጎብኝተዋል። ከ5 ሚሊዮን በላይ የሚሆኑ እንዲሁ የሀገር ውስጥ ቱሪስቶችም አካባቢያችን ወይም ክልላችን የጎበኙበት ሁኔታ አለ እና ከቱሪስት ፍሰት አንጻር ስናየው በከፍተኛ ሁኔታ achieve ያደረግንበት አመት ነው ብለን መውሰድ እንችላለን። ከነበርንበት አንጻር ከገቢም አንጻር ወደ 2.4 ቢሊዮን ብር የሚሆን ገንዘብ በዚህ በቱሪዝም ውስጥ circulate አድርጓል ወይም ገቢ ተገኝቷል ብለን ነው የምንወስደው። ከገቢ አንጻር ወደ ከ63% በላይ ነው achieve ያደረግነው።
በዘርፉ ከ26 ሺህ በላይ ዜጎች የስራ ዕድል ተጠቃሚ ማድረግ ተችሏልም ብለዋል የቢሮው ኃላፊ አቶ መልካሙ።
በቅርስ እድሳት የምናከናውናቸው አካባቢዎች አሉ። በፌዴራል መንግስትም በክልሉ መንግስትም የቅርስ እድሳት ስራ ላይ ነው ያለነው። የእደ ጥበብ ውጤቶች እንዲሁ አሉ። በዛም ዘርፍ ከፍተኛ ቁጥር ያላቸው ዜጎችን ማሰማራት የሚጠበቅብን ቢሆንም ከያዝነው እቅድ አንጻር በተወሰነ መንገድ ቢሆን ወደ 26 ሺህ የሚሆኑ ዜጎች በአዲስ ወደ ስራ እንዲቀላቀሉ ያደረግንበት ሁኔታ አለ።
የአማራ ክልል ባህልና ቱሪዝም ቢሮ ከዞን ባህልና ቱሪዝም መምሪያ ኃላፊዎችና ከባለድርሻ አካላት ጋር የ2017 በጀት ዓመት የግማሽ ዓመት እቅድ ክንውን ገምግሟል።
በአዊ ብሔረሰብ አስተዳደር በማዕድን ዘርፍ ከተሰማሩ ባለሀብቶች በ6 ወራት ውስጥ 1200 ለሚጠጉ ስራ ፈላጊዎች የስራ ዕድል መፈጠሩን የብሔረሰብ አስተዳደሩ ማዕድን ሀብት መምሪያ ገለጸ። በአካባቢው ያለው ወቅታዊ የሰላም መደፍረስ በዘላቂነት እልባት ቢያገኝ ከዚህ በላይ የስራ ዕድል መፍጠር እንደሚቻልም ተገልጿል። ጌታቸው ስንታየው።
ማዕድን ከግብርናና ከኢንቨስትመንት ቀጥሎ ትልቅ የሀገር የኢኮኖሚ ምንጭ ነው። በአማራ ክልል የአዊ ብሔረሰብ አስተዳደርም በርካታ የማዕድን ሀብት የሚገኝበት አካባቢ ነው። ይሁን እንጂ አካባቢው በማዕድን የበለጸገ ቢሆንም እስከ ቅርብ ጊዜ ድረስ በተገቢው መንገድ ጥቅም ላይ ሳይውል ቆይቷል። ከቅርብ ጊዜ ወዲህ የህብረተሰቡን ግንዛቤ በማሳደግ በማዕድን አጠቃቀም ላይ አዋጆች፣ ደንቦች እና መመሪያዎች ስራ ላይ እንዲውሉ በመደረጉ ባለሀብቶች ፈቃድ በማውጣት በዘርፉ በመሰማራት ተጠቃሚ እየሆኑ ነው። በተለይ ደግሞ በብሔረሰብ አስተዳደሩ አንጻራዊ ሰላም በመፈጠሩ ባህላዊና አነስተኛ ፈቃድ ያገኙትን ሳይጨምር 6 ባለሀብቶች ከፍተኛ ፈቃድ በማግኘት ባሳለፍነው 6 ወር ወደ ስራ ገብተዋል ነው ያሉን የአዊ ብሔረሰብ አስተዳደር የማዕድን ሀብት ልማት መምሪያ ኃላፊ ወይዘሮ ታየሽ ዘለቀ።
ከፍተኛ ማዕድን አልሚዎች ነበሩ። ከአንድ ዓመት በላይ በጸጥታም ችግር በተለያየ መንገድ ከልማት ባንክ procedure ችግር ጋርም ተያይዞ የቆዩ አሁን ምን የመሰለ ማሽነሪ እያስገቡ shed እየሰሩ መንተውሃ ላይ ጓንጓ ወረዳ እየገቡ ያሉበት ሁኔታ፣ በጥቁር ድንጋይ ባንጃ ወረዳ ላይ 3 ባለሀብቶች ወደ ስራ የገቡበት ከፍተኛ ፈቃድ ከክልሉ ተሰጥቷቸው በጣም ጥሩ የሆነ ከአሁን በፊት ከተለመደው ማሽነሪ ከፍ ያለ ማሽነሪ ገብቶ ጥቁር ድንጋይ እየተመረተ ያለበት ከ6 በላይ ከፍተኛ ባለፈቃዶች ብቻ ማለት ነው። ባህላዊን አነስተኛን ሳይጨምር በባህላዊ ወደ 272 58% በወሩ አሁን ላይ ይህ ቁጥር የጨመረ ነው። በዚህ አንድ ወር ውስጥ የተሰጠውን ሳይጨምር ወደ 272 ወይም 58.5% በባህላዊ መንገድ የተሰጠበት ሁኔታ ነው ያለው። ባህላዊ ፈቃድ የሚሰጠው ወጣቶች እውቀታቸውን ጉልበታቸውን ተጠቅመው ያለምንም ማሽነሪ ተጨማሪ ካፒታል ሳያስፈልግ ጥሬውን ሽጠው የሚጠቀሙት ስለሆነ ማለት በአነስተኛ ደረጃም በዛ መንገድ ወደ 66 እንሰጣለን ብለን ካቀድነው በላይ ከ100 በላይ የፈጸምንበት ሁኔታ ነው ያለ ማለት ነው። በአነስተኛና በባህላዊ ማለት ባህላዊ ፈቃድ ወረዳዎች የሚሰጡት ነው። አነስተኛ ፈቃድ እኛ የምንሰጠው ነው በብሔረሰብ አስተዳደር ደረጃ። ከፍተኛ ፈቃድ ደግሞ ክልሉ የሚሰጠው ስለሆነ ማለት ነው።
ባሳለፍነው 6 ወራትም በዘርፉ 1200 የሚጠጉ ስራ ፈላጊዎች የስራ ዕድል መፍጠር መቻሉንም መምሪያ ኃላፊዋ ገልጸዋል።
ከስራ እድል ፈጠራም አኳያ በበጀት ዓመቱ ወደ 2266 የስራ እድል እንፈጥራለን ብለን እስከ 0 ዓመት በ6 ወሩ 1198 የ6 ወር እቅዳችን 98% አካባቢ ለመፈጸም ችለናል ማለት ነው። ከስራ እድል ከዚህም የቋሚ ድርሻ 91% ነው። የወጣቶች ድርሻ 97% ነው እና የተሻለ ፈጸምን ያልንበት እንደ ብሔረሰብ አስተዳደርም ከፊት ነው። የማዕድን ሀብት ልማት ተቋም ከፊት ያለ ነው በስራ እድል ፈጠራ ማለት ነው። ስራ እድል ፈጠራ የሁሉንም ተቋም ርብርብ የሚሻ ሁሉም ተቋም የሚመለከተው ተግባር ስለሆነ ማለት በዛ መንገድ በትኩረት እየተሰራ ያለበት ሁኔታ ነው ያለው።
በብሔረሰብ አስተዳደሩ በርካታ አካባቢዎች ወርቅ እንደሚገኝ የገለጹት ኃላፊዋ በባህላዊ መንገድ በወርቅ ማውጣት ከተሰማሩት ግለሰቦች በ6 ወሩ 2.5 ኪሎ ግራም ወርቅ ለብሔራዊ ባንክ ለማቅረብ እቅድ ተይዞ 4.5 ኪሎ ግራም ወርቅ ማቅረብ ተችሏልም ብለዋል።
በባህላዊ ደረጃ ግን በ6 ወሩ 2.5 ኪሎ ግራም ወርቅ ለብሔራዊ ባንክ ይቀርባል ብለን ነበር ያቀድነው። የአመቱ 5 ኪሎ ግራም ነው። በባህላዊ 4.5 ኪሎ ግራም ማቅረብ ችለናል ማለት ነው። ይህ ስራ ገና ችግሮች ስላሉ እንጂ ከዚህ በላይ ልናመርተው ልናለማው የምንችል ሀብት ያለን ነው። ጓንጓ ላይ ወርቅ አለ። አየጓጉሳ የወርቅ ማዕድን አለ። ዚገም ላይ በጣም በሰፊው የተጠናም ያልተጠናም ሀብት አለ። የወርቅ ሀብት እንትን ማዕድን ላይ በጣም ለወደፊቱ ስራ መስራት የሚጠበቅብን ነው ማለት ነው።